ቤተልሔም እዚህ ነው ያለችው በተዋሕዶ ቤተ ክርስቲያን። አሁን አንዳንድ ወንድሞቻችን ኢትዮጵያውያን አይደለንም እስከ ማለት ድረስ እየደረሱ ነው። እግዚአብሔር ልቦና ይስጣቸው። ማንንም በዘሩ ምክንያት አትውቀሱ። ከገሌ ጋር የተጋባ ተፋታ። ይሄ የዲያብሎስ አሰራር አይደለም። ይሄ የመንፈስ ቅዱስ ሐሳብ ነው ወገኖች። እዚህ ሀገር ብንወለድና የዚህ ሀገር ዜግነት ቢኖረንም በደማችን ኢትዮጵያውያን ነንና ለልጆቻችሁ ኢትዮጵያዊነትን ስበኩ፣ ንገሯቸው። አሰራር በኢየሱስ ክርስቶስ መወለድ።
አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ መልአከ ኃይል ቀሲስ ዳዊት የዚህ ታላቅ ካቴድራል አስተዳዳሪ፣ የተከበሩ ሊቀ ማእምራን ነቢየ ልዑል የዚህ ታላቅ ካቴድራል የአብነት መምህር፣ የተከበሩ መልአከ ሰላም አባ ፈቃደ ኢየሱስ የደብረ ምሕረት ቅዱስ ሚካኤል ካቴድራል ምክትል አስተዳዳሪ፣ የተከበራችሁ አይንተ እግዚአብሔር ካህናት፣ የሰንበት ትምህርት ቤት ዘማሪያን፣ ወጣቶች፣ እናቶች፣ አባቶች፣ ወንድሞች፣ እህቶች፣ በቤታችሁ ሆናችሁም ይህንን የተቀደሰ መርሃ ግብር ሥርዓተ ቅዳሴውን በመከታተል ላይ ያላችሁ ምእመናንና ምእመናት ልጆቻችን ሁሉ እግዚአብሔር አምላክ ባላችሁበት ቦታ ይባርካችሁ፣ ይቀድሳችሁ። አሁን እኛ እግዚአብሔር በጊዜውም ያለ ጊዜውም እንድንጸና ታዘናልና በዚህ መልክ ቢሰበስበንም በምልአት ቅድም መልአከ ኃይል እንደተናገሩት ለመገናኘት ጊዜው ባይፈቅድልንም እግዚአብሔር አገልጋዮችን ካህናትን በጤንነት ጠብቆ ቤተ ክርስቲያን በዚህ መከራ ሰዓት ሳትዘጋ በያለንበት ሆነን ዘመን በወለደው በፈጠረው ቴክኖሎጂ ተጠቅመን ምንም በርቀት ብንሆን በአንድ ላይ እንዳለን አድርገን ስለምንቆጥርና ስለምናስብ ይህንንም ለሰጠን አምላክ ይህንንም ላዘጋጀልን አምላክ ክብርና ምስጋና ለሱ ይሁን። አዎ ይሄ ጊዜ እንዲሆን አይቀርም፣ ያልፋል። ትልቁ ነገር በእግዚአብሔር ተጠብቀንና ራሳችንንም ጠብቀን ይህንን ክፉ ዘመን እንድንሻገር ያስፈልጋል። እንደምትሰሙት በየቀኑ እንደምናየው በተለይ በዚህ በአሜሪካ ላይ ይህ ወረርሽኝ በእጅጉ ጸንቶ ነው የሚታየው። አሁን ደግሞ መልኩን ቀይሮ ጠንከር ብሎ መጥቷል እያሉም እየተናገሩ ነው ባለሙያዎቹ። ያም ሆነ ይህ ሁሉንም የሚያውቅ እግዚአብሔር ነው። እኛ መድኃኒት ከሱ ነው፣ ፈውስ ከሱ ነው። እግዚአብሔር ለእኛ በጎ እንደሚያደርግ አምነንና የመጣውንም በጸጋ ተቀብለን ደስተኞች ሆነን እንድንኖር ይገባናል። ስለዚህ ምእመናን ከቤተ ክርስቲያን በመራቃችሁ ፍጹም የሆነ ሐዘን አይሰማችሁ። እግዚአብሔር የሌለበት ስፍራ የለም፣ ሁሉ የእሱ ቦታ ነውና ባላችሁበት ቦታ መሆናችሁ ፊታችሁን ወደ መቅደሱ አድርጋችሁ በምትጸልዩበት ጊዜ እግዚአብሔር እንደሚሰማ ተናግሯልና የእግዚአብሔር ቃል ሕያው ቃል ነውና አሁንም ቃሉ ተፈጽሞልን እግዚአብሔር ደግሞ ምሕረቱን አድርጎ ደዌውን አርቆ በአንድነት እንዲሰበስበን የእሱ ቅዱስ ፈቃዱ ይሁንልን።
ሁላችሁንም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት ብርሃነ ልደቱ እንኳን አደረሳችሁ። እንዲሁም ደግሞ የዚህ ሕንጻ ቤተ ክርስቲያን ዓመታዊ በዓል ነው። ቅዳሴ ቤቱ የተከበረበት አንደኛ ዓመት እንድናከብር ስለፈቀደልን እንኳን ለዚህም አደረሳችሁ የእግዚአብሔር ቤተሰቦች። ሐዋርያው ቅዱስ ጳውሎስ በገላትያ ምዕራፍ 4 ከቁጥር 4 ላይ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከው ይላል። የዘመኑ ፍጻሜ ሲደርስ እግዚአብሔር ሰዎችን የሚታረቅበት የምሕረቱ ዘመን የይቅርታው ዘመን ሲደርስ የአባቶቻችን የነቢያት ከአዳም ጀምሮ ለቅሷቸውን ሐዘናቸውን እግዚአብሔር ቆጥሮ ቀኑን ሰፍሮ ጊዜውን ቆጥሮ ነግሮ ነበርና በሰዓቱና በቀጠሮ እግዚአብሔር ልጁን ላከው። ቅድምም ካህኑ በቅዳሴው ላይ የዲዮስቆሮስን ቅዳሴ ሲቀድሱ በፈቃደ አቡሁ ወረደ ሲሉ ሲያዜሙ ሰምታቸዋል። በራሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ ቀጠሮ ሰዓት ሲደርስ ከድንግል ማርያም መድህን የዓለም ሁሉ መድኃኒት ዓለም ሁሉ በደዌ በኃጢአት ደዌ ተመቶ በጨለማ ሕይወት ውስጥ እንደነበረ ቅዱሳት መጻሕፍት ይናገራሉ። አባታችን አዳም 7 ዓመት ነበረ በገነት የነበረው። ከ7 ዓመት በኋላ ግን ሰይጣን ዲያብሎስ ያመጣውን ፈተና ማለፍ አልቻለም። ስለዚህ የእግዚአብሔርን ሕግ አፈረሰ። እግዚአብሔርም ሁሉም በሁሉ ላይ አንግሶት ሁሉንም እንዲገዛ በሁሉ ላይ ሹሞት ነበረ። ነገር ግን ሰው ደካማ ነው። ገና ከመጀመሪያው ከጅምሩ ነው ሰው አልጠገባይ የሆነው። ሰው ገና ከመጀመሪያው ነው ሹመት ወዳድ የሆነው፣ ራስ ወዳድ የሆነው ከአዳም ይጀምራል። ሁሉ ተሰጥቶት እያለ ሰይጣን በደካማ ጎን ገብቶ እነሆ ከዚህ ፍሬ ብትበሉ እኮ እናንተም እግዚአብሔርን ትሆናላችሁ፣ አቻዎቹ ትሆናላችሁ፣ ለምን አትበሉም አላቸው። አዳምና ሔዋንም እግዚአብሔርን መሆን ፈለጉ። ስለዚህ የነበራቸውን ሁሉ አጡ። ሰው የተሰጠውን ካልተጠቀመበት ሌላውን ሲፈልግ ሁሉንም ያጣል። የሰው ፈላጊ የራሱን ያጣል እንዲሉ አባቶች። ስለዚህ አዳም የተሰጠውን ሁሉ አጥቶ ወደ ምድረ ፋይድ ወደ ምድር ወርዶ በላቡ በወዙ በድካሙ እንዲበላ ነው የተፈረደበት። ከዚያን ጊዜ ጀምሮ ነው አዳም ዘወትር ወደ እግዚአብሔር ይጮህ ነበረ፣ ያዝን ነበረ፣ ያለቅስ ነበረ። ወደ ወጣበት ቤት መመለስም ይፈልግ ነበረ። ከገነትም ሲያስወጣው የተስፋ ቃል ሰጥቶ ነበር የሸኘው። አዳም ራቁቱን ነበረ ሲፈጠር፣ ኃጢአት ሲሰራ ግን ራቁቱን መሆኑን ታወቀው። እግዚአብሔር ከገነት ሲያወጣው ግን ትንሽ ቁርበት ግልድም ነገር አድርጎ ነበር የሸኘው። እነሆ እንደ ወጣህ አትቀርም፣ ከዘርህ ተወልጄ አድንሃለሁ የሚል የተስፋ ቃል ስንቅ የምትሆነው ተስፋ የምትሆነው ቃል ሰጥቶት ነበርና ይህችን ተስፋ አዳም እያሰበ ከአዳም በኋላ ደግሞ ዘሮቹ ነቢያት ሁሉ ይህችን ቀን ለማየት ሲጾሙ፣ ሲጸልዩ፣ ሱባኤ ሲይዙ ኖረዋል። ትንቢት ሲናገሩ ኖረዋል። እነ ዳዊት ይህችን ቀን በተስፋ በርቀት እያዩ ስለ ክርስቶስ ሰው መሆን ሲናገሩ ነበር። ነቢያት እንደዚሁ በተለይም ኢሳይያስ በ7ኛው ምዕራፍ ላይ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ብሎ ከልደተ ክርስቶስ በፊት አስቀድሞ 850 ዘመን ሲቀረው ነው ይህንን ትንቢት በእምነት መነጽር በእምነት ዓይን ተመልክቶ ነቢዩ የተናገረው። በ9ኛው ምዕራፍ ላይም ደግሞ ይህንኑ ሲያጠናክረው በጨለማ የሄደ ሕዝብ ታላቅ ብርሃን አየ፣ በሞት ጥላ አገር ለነበሩትም ብርሃን ወጣላቸው እያለ ወደፊት የሚሆነውን ነገር ይናገር ነበረ። እነ ሕዝቅኤል በ44ኛው ምዕራፍ ላይ ስለ ድንግልናዋ ጌታ በእሷ ማኅፀን እንደሚያድር በኢየሩሳሌም የምስራቅ በር መስሎ በቤተ መቅደሱ በር መስሎ ሌላ ማንም የማይገባበት ሰማያዊው ንጉሥ የገባበት ማኅፀን አዳራሽ መሆኑን በትንቢት ይናገር ነበረ። እያንዳንዳቸው ነቢያት ይህችን ቀን ለማየት እዚች ጊዜ ለመድረስ ሱባኤ እየገቡ እየጾሙ ነበር። ስለዚህ ነው ዛሬም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶቻችን በሰሩልን ሕግ መሰረት ነቢያቱን ለማሰብ ነቢያት ያደረጉትን ፈለጋቸውን ለመከተል ከልደት በፊት ጾመ ነቢያት ብላ ቤተ ክርስቲያን አውጃ የምትጾመው እነዚያ አባቶቻችን ነቢያት ያገኙትን በረከት ለመካፈል ነው የምንጾመው። ስለዚህ ይህ ትንቢት ሲፈጸም ሰዓቱ ሲደርስ ሐዋርያው እንዳለው ልጁን ወደዚህ ዓለም ላከው። እነሆ በቅዱስ ሉቃስ በወንጌሉ እንደጻፈልን በሉቃስ ወንጌል ምዕራፍ 2 ላይ በዚያች ሌሊት ይላል፣ በቤተልሔም ያቺ ከተማ ጥንት የእሴይና የዳዊት ከተማ የነበረች ታላቅ ከተማ የነበረች ናት። ነገር ግን በዚያ ጊዜ ዘመን ከድቷት ጊዜ ረስቷት ተረስታ የነበረች ከተማ እነ ሚክያስ አስቀድሞ ተናግሮላታል። በኋላ ስለሚሆነው ነገር እንዲሆነሽ አትቀሪም፣ እንደዚህ አረም ጓያ በቅሎብሽ አትቀሪም፣ ንጉሥ ይነግስብሻል፣ ነጋሪት ይጎሰምብሻል ብሎ ትንቢት ተናግሮላት ነበረ። መጀመሪያው ለዘሩባቤል ቢሆንም ፍጻሜው ግን ለኢየሱስ ክርስቶስ ነው። በዚያች ሌሊት ነው እንግዲህ መንጋቸውን ሲጠብቁ በሜዳ ያደሩ እረኞች ሰማያዊው መልአክ አብሳሪው መልአክ ቅዱስ ገብርኤል በብዙ ሺህ የሚቆጠሩ መላእክትን አስከትሎ ወደዚያች እረኞች ወደ ነበሩባት ኖሎት ወደምትባለዋ መንደር መጥቶ እነሆ ለሕዝብ ሁሉ የሚሆን የምስራች ነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድህን ክርስቶስ ጌታ የሆነ ተወልዶላችኋልና አላቸው። አትፍሩ። ለሕዝብ ሁሉ፣ ለዓለም ሁሉ፣ ለገሌ ለገሊት ሳይሆን ለሁሉም የሚሆን የሁሉም ደስታ። ማን ነው አንድ ነገር ሁሉ እንዴት አድርጎ ነው ሊያስደስት የሚችለው? በአንድ ነገር ሁሉ ሰው እንዴት ነው ሊስማማ የሚችለው? የሚደንቅ ነው። ለሁሉ የሚሆን ደስታ የምስራች፣ በከፊል አይደለም። በዚሁ በሉቃስ 1 ላይ ስናይ የዘካርያስን ዮሐንስን እንዴት እንደሚወለድ ለዘካርያስ በሚያበስረው ጊዜ ምንድነው ያለው? ስለ ዮሐንስ ሲነግረው በመወለዱ ብዙዎች ደስ ይላቸዋል ያለው፣ በሙሉ አይደለም ያለው፣ በከፊል ማለት ነው። ብዙዎች ደስ ይላቸዋል። በክርስቶስ መወለድ ግን ሰዎች ሁሉ ይደሰታሉ አለ። የዓለም ደስታ። ምክንያቱም ዓለም ሁሉ በጨለማ ውስጥ ነበረ። እስራኤላውያን በዚያን ዘመን በሮማውያን ቅኝ ግዢዎች ነበሩ፣ በባርነት ነበሩ፣ ስልጣን አልነበራቸው። እነሱ ተስፋ የሚያደርጉት አንድ ኃያል መሲህ ይመጣና ከሮም አገዛዝ ነፃ ያወጣናል የሚል የፖለቲካ ጥያቄ ነበራቸው። የኢኮኖሚና የፖለቲካ ጥያቄ ነበራቸው። በዚህ መልክ አልነበረም የጠበቁት የክርስቶስን መምጣት። ነገር ግን ክርስቶስ የመጣው እነሱን ከነበረባቸው የሮማ ስጋዊ የሆነ ቅኝ ግዢ ነፃ ለማውጣት ሳይሆን ከዲያብሎስ አሰራር የዲያብሎስን ሥራ ለማፍረስ ነበረ የመጣው። በአንደኛው ዮሐንስ ምዕራፍ 3 ላይ እንደተጻፈ የዲያብሎስን ሥራ ያፈርስ ዘንድ አዎ የእግዚአብሔር ልጅ ተገለጠ ይላል። የዲያብሎስን ሥራ ለማፍረስ የእግዚአብሔር ልጅ ተገለጠ። ስለዚህ የእሱ ወደዚህ ምድር መምጣቱ የዲያብሎስን ሥራ ለማፍረስ ነው። ዲያብሎስ ምንድን ነበረ ሥራው? የትኛው ሥራው ነው የሚፈርሰው? ዲያብሎስ ከጥንትም ጠላት ነበረ። ሰይጣን ከጥንትም ደም አፍሳሽ ነው። ሰዎችን የሚለያይ ነው። በሰዎች ላይ መከራ የሚያጸና ነው። የሰላም ጠላት ነው። ስለዚህ ይህንን የሰላምና የጽድቅ ጠላት የሆነውን የዲያብሎስን ሥራ አሰራር ሁሉ ለማፍረስ እሱ ሰው ሆነ። አዎ የመጀመሪያው አዳም ከገነት የወጣው አዳም የዘላለም ሞትን እንዳመጣብን እንደገና ሁለተኛው አዳም ከድንግል ማርያም የተወለደው ክርስቶስ ደግሞ የተዘጋውን በር ከፈተ። ለዘላለም ሕይወት ጠራን ማለት ነው። ሞት ተወገደ። በሰው ልጆች ላይ ሰልጥኖ ነበረ ሞት። ይሄውም ሞት በስጋ የስጋና የነፍስ መለያየት ብቻ ሳይሆን የሰውና የእግዚአብሔር መለያየት ነው። ምክንያቱም ሰውን እግዚአብሔር ይወደው ነበረ። ሰው የሚወደድ ፍጡር ሆኖ አይደለም። ሰው አስቸጋሪ ነው። ሰው ምን ያህል አመፀኛ እንደሆነ ገና ከጠዋቱ ነው እግዚአብሔር የተናገረው። በኦሪት ዘፍጥረት 6ኛው ምዕራፍ ስታዩ በዚያ በኖህ ዘመን እግዚአብሔር ምን አለ ይላል። እግዚአብሔር ሰውን በመፍጠሩ ተጸጸተ ይላል፣ አዘነ ይላል። ስለዚህ ሰው ከዚያን ጊዜ ጀምሮ ገና ከመጀመሪያው ጀምሮ አመፀኛ ነው። ነገር ግን እግዚአብሔር እንዲሁም ሆኖ ይወደናል። ምክንያቱም ሰዎች የእግዚአብሔር እስትንፋስ ያረፈብን የሕይወት እስትንፋስ እፍ ያለብን ነንና። ሰው ብቻ ነው በእግዚአብሔር የሕይወት እስትንፋስ በላዩ ላይ እፍ የተባለበት ሰው ነው። ለዚህ ነው ሰውን እግዚአብሔር በአርአያችን በምሳሌያችን እንፍጠር ያለው፣ እንስሶች አይደሉም። የሰው መጥፋት እግዚአብሔርን ግድ ይለዋልና ሰው ሆነ። ሰው መሆን በባህሪው የማይገባው አምላክ ፍቅር አስገደደው። ፍቅር አስገድዶት ወደዚህ ምድር አመጣው። ሰው ሆኖ የዲያብሎስን አሰራር አፈረሰ። የተዘጋብንን ደጅ ከፈተ። ለዘላለም ሕይወት ተጠራን። ነገር ግን ሰው ግን አሁንም ድረስ አልተረዳም፣ አላወቀም። ኢሳይያስ እንደተናገረው በአንደኛው ምዕራፍ ላይ ምን ይላል? በሬ የገዢውን አህያም የጌታውን ጋጣ አወቀ፣ እስራኤል ግን አላወቁም ይላል። ሰው ግን አላወቀም። ሰው ይሄ ሁሉ ነገር እየተደረገለት ዮሐንስ አፈወርቅ እንዳለው ሰው ክቡር ሲሆን ነገር ግን እንደ እንስሳ ሆነ መሰላቸውም። እግዚአብሔር በሁሉ ነገር ላይ አሰልጥኖት እያለ ሰው ግን አልተረዳም፣ አልገባውም። ስላልገባን እኮ ነው ፍቅሩ ሰውን ዛሬም ድረስ ስላልገባው ሰው ዛሬም ድረስ ምንድን ነው? ጨካኝ ነው። ሰው ዛሬ ምንድን ነው? ነፍሰ ገዳይ ነው። ሰው ዛሬ ምን ይሰራል? ሌላውን ያሳድዳል፣ ወንድሙን ያሳድዳል፣ ጎጡን ዘሩን ይቆጥራል፣ ወንዝ ይቆጥራል፣ ተራራ ይቆጥራል። ሰው ዛሬም እግዚአብሔር ያደረገለትን ድንቅ ሥራ ከሰማያ ሰማያት ወርዶ ስለ እሱ ሲል መወለዱን ሰው መሆኑን መከራ መቀበሉን ዛሬም አላሰብነውም። ስለዚህ የእኛ ልብ ለይቅርታ ዛሬም የተከፈተ አይደለም ማለት ነው። ያ አምላክ ግን በትህትና በቤተልሔም ዋሻ ተገለጠ። እረኞችም የመላእክትን ብስራት ተቀብለው ወደዚያ መጥተው ሰገዱለት፣ መባቸውን አቀረቡ። ቅዱሳን መላእክት የነገሯቸውን ነገር ሁሉ ተናገሩ። በዚህን ጊዜ እመቤታችን ድንግል ማርያም ይህንን ሁሉ ቃል በልቦናዋ ውስጥ ታኖረው ነበረ ይላል። ስለዚህ ነው እኛ ኦርቶዶክሳውያን ድንግል ማርያም ወንጌል ናት ነው ብለን የምናምነው። ወንጌል ናት። ድንግል ማርያም የሐዋርያት መምህራቸው ናት።
ቅዱስ ሉቃስ በተለይ ነገረ ልደቱን አስፍቶ በግልጽ የጻፈው ያስቀመጠው ሉቃስ በቦታው ተገኝቶ አይደለም። እመቤታችን በልቧ ካኖረችው ሐሳብ እውነት ያካፈለችውን ነው፣ የሰማውን ነው ቅዱስ ሉቃስ የመዘገበልን የጻፈልን። ስለዚህ እመቤታችን ለእኛ ወንጌላችን ናት። እመቤታችን ለእኛ ምልክታችን ናት። ኢሳይያስም መልአኩ ገብርኤልም ለዮሴፍ እንዳለው ምልክት ተሰጥታናለች። በድንግልና ትወልዳለች ተብሎ ምልክት የተሰጠችን። አዎ ቀላል አይደለም፣ ድንቅ ነው። ይሄ ምስጢር ረቆበት ነው መጽሐፈ ኢሳይያስን ይተረጉም የነበረው ስምዖን፣ አረጋዊው ስምዖን የአሕዛብ ንጉሥ ይህን መጽሐፍ ተርጉም ብሎ ተሰጥቶት ነበረ። የኢሳይያስን መጽሐፍ ሲተረጉም 7ኛው ምዕራፍ ላይ ሲደርስ ናሁ ድንግል ትጸንስ ይላል። ይሄ ነገር እንዴት ይሆናል? የአሕዛብ ንጉሥ ይሄ እንዴት አድርጎ ይቀበለኛል ብሎ ናሁ ወለት ትጸንስ ብሎ አረመው፣ አሻሻለው። ይህንን ጽፎ እረፍት አድርጎ ሲመለስ መምህራን የቁም ጽሑፍ ጸሐፊዎች ከቆሙበት አይደለም የሚቀጥሉት፣ ከፍ ብለው እንደገና ያነባሉ። ያንን የጻፈው ምዕራፉን ሲያነብ ናሁ ወለት ብሎ ጽፎት የነበረው ናሁ ድንግል የሚል ሆኖ ተመልሶ አገኘው። እንዴ ይሄ ነገር ቅድም ያስተካከልኩት መስሎ ይነበራልና አሁንም ፋቀውና ያንን ጽሑፍ ወለት ብሎ ሄደ። ተመልሶ በማግስቱ ሲመጣ ያን ሙሉ ምዕራፍ ሲያነብ አሁንም ድንግል በሚለው ቦታ ወለት ብሎ የጻፈውን ድንግል የሚል ሆኖ አገኘው ይላል። ይሄ ነገር እንዴት ነው? ምን ሆኛለሁኝ? እንዴ ያስተካከልኩ መስሎ የነበር ብሎ ለሶስተኛ ጊዜ ያንን ጽሑፍ አርማለሁ ብሎ እደመስሳለሁ ብሎ እጁን ሲዘረጋ የእግዚአብሔር መልአክ እጁን ያዘው። ተው፣ ይሄ የተጠራጠርከው ጉዳይ እስኪፈጸም ድረስ አትሞትም፣ ታያለህ አለው። የሚገርም ነው። ይሄንን ቃል ስለገባለት 500 ዘመን በአልጋው ተጣብቆ ሰውነቱ ደቆ አልቆ ተኝቶ በነበረበት ይሄ ትንቢት ተፈጽሞ የብሉይን ሕግና ትእዛዝ ሕግ ለመፈጸም ወደ ቤተ መቅደስ ከድንግል ማርያም ከዮሴፍ ጋር ጌታን ይዛ በመጣች ጊዜ የእግዚአብሔር ቅዱስ መንፈስ ከተኛበት አልጋ ድረስ ሄደና ስምዖን ስምዖን ተነስ ተነስ አለው። ያለ ደጋፊ አፈፍ ብሎ ተነሳ። የእግዚአብሔር መንፈስ አስነሳው። ሂድ ወደ ቤተ መቅደስ አለው። ሄደ። ጌታን አየ፣ አቀፈው፣ እግዚአብሔርን አመሰገነ። የተጠራጠርኩትን ነገር አይቻለሁ፣ ዓይኔ አይታለች፣ ተመልክታለች አለ። ደስ አለው፣ አመሰገነ። ከዚያ በኋላ መኖር ሰልችቶት ነበርና በአልጋ ላይ ተጣብቆ ነበርና እንግዲህስ አሰናብተኝ ነው ያለው። የተጠራጠርኩትን ዓይኔ አይታለችና አሰናብተኝ አለው። ስለ ድንግልም ትንቢት ተናገረ። በነፍስሽ ሰይፍ ያልፋል። ይህ ልጅ ለብዙዎች ለመነሳታቸው ለመውደቃቸው ምክንያት ይሆናል አለ። አዎ ዛሬም በስሙ ለሚያምኑ አለ። በዮሐንስ ወንጌል ምዕራፍ 1 በስሙ ለሚያምኑ ለተቀበሉት ለተከተሉት ሁሉ ምን ሰጣቸው ይላል? የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ነው። አያችሁ፣ ለሚያምኑ ለተከተሉ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ከዚህ የበለጠ ምን ክብር አለ ክርስቲያኖች? ስለዚህ አለ ደግሞ ሐዋርያው ልጆች ከሆንን ደግሞ ምንድን ነን? ወራሾች ነን። የእግዚአብሔር ወራሾች ነን። ምክንያቱም የአባቱን ሀብት የሚወርስ ልጅ ነው አይደል? ልጅ ይወርሳል። እኛም ደግሞ የእሱ ልጆች ነን። እሱን ካመንና ከተከተል በቤተልሔም የተወለደውን ሕፃን ምንናምንና የምንከተል የእግዚአብሔር ልጅ መሆኑን ካመን እኛ ስልጣን ተሰጥቶናል። ይሄንን ነው ዓለም አላወቀበትም። ይሄንን አልገባውም። ሄሮድስ ምድራዊ ንጉሥ መስሎት ነበረ ሊያሳድደው የተነሳው። የሰብአ ሰገልን ነገር በሰማ ጊዜ በእኔ ከተማ ከኔ ወዲያ ንጉሥ ክተት ሰራዊት ምታ ነጋሪት ብሎ ቤተልሔም ላይ ዘመተ። ቀኝና ግራቸውን ያለዩ አንደበታቸውን ገና ያልከፈቱ ሕፃናትን በሙሉ በሰይፍ አሰየፋቸው። አቤት ስልጣን እንዴት አስቸጋሪ ነገር ነው! ዛሬም በዓለማችን በምድራችን በስልጣን ምክንያት ስንት ንጹሐን ይሞታሉ። ዓለም መቼ ነው የሚማረው? ዓለም ከቅዱሳት መጻሕፍት የሚማረው መቼ ነው? ከታሪክ የሚማረው መቼ ነው? የሚያልፍን ስልጣን፣ ሰዎችን መፍጀት፣ መግደል የሚገርም ነው። ሰው ለዚህ ነው ከእንስሳት አነሰ የተባለው። ከታሪክ አንማርም። እኛ እንኳን ኢትዮጵያውያን በእውነቱ ደርግ ከአፄ ኃይለ ሥላሴ አልተማረም፣ ትምህርት አልወሰደም። ስለዚህ አጠፋፉ የከፋ ሆነ። ይሄ ደግሞ ያለው መንግስት ህወሓት ደግሞ ከደርግ አልተማረም። ጨካኝ ሆነ፣ ነፍሰ ገዳይ ሆነ። ስለዚህ ይሄው እንደምናየው ነው። ዛሬም ደግሞ ቀሪዎች በስልጣን ላይ ያሉ ከነዚህ ሁሉ ይማሩ ይሆን? አናውቅም። እድሜ የሰጠው ብቻ ያያል። ስለዚህ ሰው መማር አለበት። የማያልፈውን የእግዚአብሔርን መንግስት ለመውረስ ነው እንጂ መሯሯጥ ያለብን ለሚያልፍ ስልጣን፣ በትንሹ ስልጣን እኮ ነው። ከቀበሌው ሊቀመንበር ጀምሮ ማን ነክቶኝ ነው እኮ። እንዲህ ያለ አምባገነን ትውልድ ነው ያለው። ይኸው አየን አይደለም እንዴ? ለዓለም ሁሉ ዲሞክራሲን አስተምራለሁ የምትለዋ አሜሪካን እንኳ በዚህ ሰሞን አየን አይደለም እንዴ? ማን አባቱ ይነካኛል ከስልጣኔ ብሎ ሽማግሌው እንዴት እንዳበደ አየን አይደለም እንዴ? ተመልከቱ እንግዲህ ሰው ምን ያህል ደካማ ፍጡር መሆኑን አስተውሉ። ስለዚህ የእግዚአብሔር ወገኖች፣ እኛ በቤተልሔም የተወለደው ጌታ ከዲያብሎስ ከእንዲህ አይነት አሰራር፣ ከእንዲህ ያለ ክፉ ሐሳብ፣ ከዲያብሎስ ወጥመድ ነፃ አውጥቶናል። ይህንን የተሰጠንን ነፃነታችንን እንጠቀምበት። የእግዚአብሔር ወገኖች፣ በፍቅር ልንኖር ያስፈልጋል። ብርሃን ወጥቶላቸዋል ተብለን እንደገና ወደ ጨለማ አንተርማመስ። ወንድሙን የሚጠላ ሁሉ እስካሁን ድረስ በጨለማ አለ ነው የሚለው ዮሐንስ። ወንድሙን የሚጠላ እስካሁን በጨለማ አለ ነው የሚለው። ስለዚህ ከጨለማ እንውጣ፣ ከጥላቻ እንውጣ። በቤተልሔም የተወለደውን ጌታ እነዚያ ቅዱሳን ሰብአ ሰገል በኮከብ ተመርተው ሄደው የሰገዱለት መባ ያቀረቡለት አምላክ፣ ሳጥኖቻቸውን ከፍተው መባ ያቀረቡለት ጌታ ዛሬም እኛ የልባችን ሳጥን ለንስሐ ይከፈት፣ ለይቅርታ ይከፈት። የይቅርታ ሰዎች እንሁን የእግዚአብሔር ወገኖች። የጌታ መወለድ ይሄ ነው። ሌላ ምንድን አለው? ለመብላት፣ ለመጠጣት፣ ለመጨፈር አይደለም። ጌታ የተወለደው እኛም ለሌሎች በጎ ነገር ማድረግ እንድንችል ነው። ራሱን በትህትና የተገለጠው እኛም ትሁቶች እንድንሆን ነው። እኛም እሱ ይቅር እንዳለን በልጁ በኢየሱስ ክርስቶስ አማካኝነት እግዚአብሔር ይቅር እንዳለን እኛም ይቅር እንድንባባል ነው። ይሄ ነው የመወለዱ ምስጢር የእግዚአብሔር ወገኖች። ስለዚህም ዛሬ ስለ ክርስቶስ መወለድ ስናስብ ስለ እናቱ ድንግል ማርያም እናስባለን። ምክንያቱም ዓለም ዛሬ ብዙዎች ዛሬ ልደቱን ሲናገሩ በአንዳንድ ክርስትና እምነት ስለ እናቱ መመስከርን አይፈልጉም። ድንግል ማርያም አንደኛ በድንግልና በቅድስና በንጽህና ወልደዋለች። ድንግል ማርያም ለእኛ ወንጌላችን ናት፣ መምህራችን ናት፣ መንግሥተ ሰማያት የምንገባባት አማላጃችን ናት ድንግል ማርያም። ኢየሱስም ብቻውን ያየንበት ቦታ የለም። ቤተልሔም ሲመጡ እረኞችም ሰብአ ሰገልም አዎ ዮሴፍን ማርያምንና ሕፃኑንም አዩ ነው የሚለው። ስለዚህ ወደ አማናዊቷ ቤተ መቅደስ ወደ አማናዊቷ ቤተ ክርስቲያን ስንመጣ ኢየሱስን ብቻ አይደለም የምናገኘው፣ ድንግል ማርያምን እናገኛታለን። Only Jesus የሚሉ አሉ። Only Jesus አይደለም። እኛ እሱ ብቻ አይደለም፣ እሱን ያስገኘች ድንግል ማርያም ክብር ይገባታል። አዎ ቅዱሳን ክብር ይገባቸዋል። ዮሴፍ የቅዱሳኑ ምሳሌ ነው። ስለዚህ የተዋሕዶ ቤተ ክርስቲያን ድንግል ማርያምንም ቅዱሳንንም የምናይባት ናት። የእግዚአብሔር ወገኖች አማናዊት ቤተልሔም እዚህ ነው ያለችው በተዋሕዶ ቤተ ክርስቲያን። ስለዚህ ዕለት በዕለት ክርስቶስ ይወለዳል። ዕለት በዕለት በቀራንዮ እንደተሰቀለ ሆኖ በመንበሩ ይሰዋል፣ ይፈተታል። ይሄ እኛ እንድንድንበት ነው። ስለዚህ ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን እኛም በእኛም ልቦና ውስጥ ክርስቶስ በንስሐ እንዲወለድ የእሱ ቅዱስ ፈቃድ ይሁንልን። ዛሬም በምድራችን ያለውን የዲያብሎስን አሰራር እግዚአብሔር ያጥፋልን። ዲያብሎስ ብዙ ሥራ እየሰራብን ነው። ዛሬ እየለያየን ነው። እኛ ኢትዮጵያውያን በአንድነት እንኳን ስናገለግል የነበርን አሁን አንዳንድ ወንድሞቻችን ኢትዮጵያውያን አይደለንም እስከ ማለት ድረስ እየደረሱ ነው። እግዚአብሔር ልቦና ይስጣቸው። እግዚአብሔር ወደ ቤታቸው ይመልሳቸው። ወገኖቼ እንጠንቀቅ። ይሄ ክፉ ዘመን ነው። እኛ ይሄን ዘመን በጥንቃቄ ነው ልናልፈው የሚገባው። የዲያብሎስ አሰራር እጅግ ረቂቅ ነው። እንዴት አድርጎ እየወሰደን እንዳለ አልተረዳነውም። ስለዚህ ማንንም በዘሩ ምክንያት አትውቀሱ። በየትኛውም ብሔረሰብ መካከል ጥሩ ያልሆኑ ሰዎች ሊኖሩ ይችላሉ። ክፉ ሰዎች ሊኖሩ ይችላሉ። ነፍሰ ገዳዮች ሊኖሩ ይችላሉ። ዘራፊዎች ሊኖሩ ይችላሉ። እነዚህ ሰዎች ግን ራሳቸውን እንጂ ያንን ትውልዳቸውን ወገናቸውን አይወክሉም። በጅምላ ሰውን አንጥላ፣ በጅምላ ጠብ አይምጣ። በየቤቱ አሁን በጣም በጣም ከባድ የሆነ ብዙ ትዳር እየተፈተነ ነው። ብዙ ቤተሰብ እየተፈተነ ነው። ለምን? ክፉ ሰዎች ተፋቱ ብለው እኮ በአደባባይ የሚናገሩ ሰዎች እየሰማን ነው። የገሌ ዘር ከነገሌ ጋር የተጋባ ተፋታ። ይሄ የዲያብሎስ አሰራር አይደለም? ይሄ የመንፈስ ቅዱስ ሐሳብ ነው ወገኖች። እሺ ባልና ሚስት ተፋቱ፣ ልጆችስ በሰይፍ ይቆረጡ፣ ለሁለት ይካፈሏቸው። መልከቱ፣ የዲያብሎስ አሰራር ነው። ወንጀለኞች ዛሬ ቢያዙ በወንጀላቸው ይጠየቃሉ እንጂ ያ ብሔረሰብ የኔ አገር ሰው ነው ብሎ ምንድነው የሚያስጨፍር? ምንድነው የሚያስከፋ? ምንድነው የሚያስቆጣ? ከየትኛውም ይምጣ፣ ከደቡብም ይሁን ከሰሜን፣ ከምስራቅም ይሁን ከምዕራብ ወንጀለኛ በወንጀል ይጠየቃል። አለቀ። ይሄ ነው። ነገር ግን ዲያብሎስ ምን እየሰራ እንዳለ በምድራችን አስቡ። ስለዚህ ዛሬ ብዙ ሕይወት፣ ብዙ ቤተሰብ እየተፈተነ ነው ያለው። ስለዚህ ይሄ ሁሉ የዲያብሎስ አሰራር መሆኑን አውቃችሁ እናንተ ትዳራችሁን አጽኑ። እናንተ ልጆቻችሁን በሃይማኖት አሳድጉ። እናንተ ምንም በዚህ ሀገር ብንወለድና የዚህ ሀገር ዜግነት ቢኖረንም በደማችን ኢትዮጵያውያን ነንና ለልጆቻችሁ ኢትዮጵያዊነትን ስበኩ፣ ንገሯቸው። ከየትኛው ማንም የየትኛውም ብሔር ማንም ሰው ብሔር አለው። ብሔር መኖሩ አይደለም ኃጢአቱ፣ ብሔረተኛ መሆን ግን ይሄ አፍቅሮ ብሔር ግን አያስፈልግም። በኢትዮጵያዊነታችን ልንተባበር ልንተጋገዝ ይገባናል። የሚያሳዝን የዘቀጠ ጊዜን የደረስነው። አዎ፣ ተፋታ፣ ይሄን ነገሌን ምግብ አትብላ፣ ይሄን ነገሌ ጋር እንጀራ አትግዛ፣ እነገሌ ግሮሰሪ ሄዳ እንዲሁ በእውነቱ በጣም ያሳዝናል፣ ያሳፍራልም። አሳፋሪም ድርጊት ነው ይሄ፣ በእውነቱ ሊወገዝ የሚገባው ድርጊት ነው ይሄ። ስለዚህ እኛ ግን ኢትዮጵያውያን በየትኛውም ቦታ ብንወለድ አንድነታችንን ህብረታችንን ጠብቀን ልንኖር ግን ይገባናል። የዲያብሎስን አሰራር በኢየሱስ ክርስቶስ መወለድ ፈርሷል። እኛም የዲያብሎስ አሰራር በእኛ ሕይወት ውስጥ እንዳይሰርጽ መጠንቀቅ ያስፈልጋል ምእመናን። ስለዚህ ከቤተሰቦቻችሁ፣ ከጎረቤቶቻችሁ፣ ከጓደኞቻችሁ ጋር እንደ ቀደመ ፍቅራችሁ ኑሩ። መለያየትን አትስበኩ። በሃይማኖት ስምም ያሉ ደግሞ ካህናት፣ መነኮሳት መለያየትን አትስበኩ። መነኮሳት እኮ መንኮሰ ሞተ ነው። የሞተ ሰው እንደውስ ምን አገር አለው? አገሩ ሰማያዊት አይደለችም እንዴ? የሞተ ሰው ምን አለው? ምንም የለውም። የሁሉም አባት መሆን እንዴት ያቅተናል? ከሁሉ ጋራ በፍቅር ኑሩ ነው ያለው እኮ መጽሐፍ። ስለዚህ ከሁሉ ጋራ በፍቅርና በህብረት እንኑር፣ ስጋውያን አንሁን። ይሄ የስጋ ጠባይ ነው። ስለዚህ ነው እኮ ቅዱስ ጳውሎስ ገና ስጋውያን ናችሁና ወተት ነው ምግታችሁ አለ። አዎ ወተት ነው። ጠንከር ያለው መጠጥ አይመቻችሁም፣ አትችሉትም። ስለዚህ ዛሬው በጥቂቱ ተፈታን፣ በጥቂቱ ኢትዮጵያዊነታችን ካድን፣ በጥቂቱ ነገ ደግሞ ሃይማኖታችንን እንክዳለን። ይሄ ነው። ስለዚህ በአንድነት እንኑር። እኛ እንደሆነ የፈለግነውን ብናደርግ ኢትዮጵያ ግን አትፈርስም። ኢትዮጵያ ከዳር እስከ ዳር፣ ከሰሜን እስከ ምስራቅ፣ ከምዕራብ እስከ ደቡብ ድረስ አንድ ናት። ማን ያውቃል፣ ገና ወደፊት ኤርትራም ወደ እናቷ ልትመለስ ትችላለች።
ጅቡቲም ወደ እናቷ ልትመለስ ትችላለች። እኛ ይሄን ያህል አስፍተን ነው የምናየው። መቆራረጥ ይሄ የሰይጣን የዲያብሎስ ነው። መለያየት የዲያብሎስ ነው። መገንጠል የሚለው ሐሳብ የሰይጣን ነው። ሃይማኖት የሚነግረን በህብረት እንድንኖር ነው። ወንድሞች በአንድነት ቢቀመጡ እንዴት መልካም ነው ነው የተባለው። አንድነት ነው የሚያምርብንና ምእመናኑም ካህናቱም በእንዲህ አይነት ክፉ መንፈስ የተያዛችሁ ወደ ልቦናችሁ ተመለሱ። በቤተልሔም የተወለደው ሕፃን ለእነዚያ ለእረኞች አትፍሩ እንደተባለ ሁሉ እንዲህ አይነት የፍርሃት ሐሳብ ከውስጣችን ይውጣ። ይሄ የፍርሃት ሐሳብ ነው። እንዲህ ያለ ልንሆን አይገባም። የሚያምን ሰው ፍቅሩ ፍጹም ነው ነው የሚለው። የሚፈራ እንደውም አይጸድቅም ነው የሚለው። ፈሪ አይጸድቅም። አዎ፣ የሚያምን ሰው ሃይማኖተኛ ሰው ፍርሃት የለውም። ስለዚህ እግዚአብሔር አምላክ አሁንም በልደቱ እኛንም ይባርከን፣ በእኛ ልቦና ውስጥም ዳግመኛ በንስሐ ይወለድ። እንዲሁ ደግሞ ብርሃነ ልደቱን እንድናይ የፈቀደልን አምላክ ለብርሃነ ጥምቀቱ ደግሞ በሰላም ያድርሰን። እግዚአብሔር ይጠብቃችሁ። ይህን ክፉ ደዌ ከምድራችን አስወግዶ ደግሞ በአንድ ላይ ሆነን እንደቀደመው እንድናገለግለው የእሱ ቅዱስ ፈቃድ ይሆንልን። እግዚአብሔር ከሁላችን ጋር ይሁን። ይቆየን።